ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ይህ የኪታብ ዑምደት አልአሕካም للإمام አብዱልገኒ እብን አብዱልዋሒድ አልመቅዲሲ ረሒመሁላሁ ተዓላ የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ዛሬ የምንጀምረው ባቡ ተመቱዕ የሚል ይሆናል። በዚህ ርዕስ ላይ በሐጅ ስራ ውስጥ ተመቱዕ የሚባለው ነገር ምን እንደሆነና ደረጃውስ ምን አይነት እንደሆነ እንመለከታለን። አልአንሳኩ ሰላሰቱን፣ ኑሱክ የሐጅ ስራ ሶስት አይነት አሰራሮች አሉት። ኑሱክ ሲባል በጥቅሉ ሶስት አይነት አሰራሮች አሉት። አንደኛው ተመቱዕ ይባላል። አንደኛው ተመቱዕ ይባላል። ሁለተኛው ቂራን ይባላል። ሁለተኛው ቂራን ይባላል። ሶስተኛው ደግሞ ኢፍራድ ይባላል። التمتع أما التمتع فهو أن يحرم بالعمرة في أشهر الحج። ተመቱዕ የሚባለው አንድ ሰው በሐጅ ወር ውስጥ በአሽሁር الحج፣ አሽሁር الحج የሚባሉት ይታወቃሉ። ከሸዋል ይጀምራል፣ ዙልቅዕዳ፣ ዙልሕጃ 10 ድረስ ማለት ነው። እነዚህ አሽሁር አልሐጅ በመባል ይታወቃሉ። አላህ ስብሓነሁ ወተዓላ እንዳለው አልሐጁ አሽሁሩን ማዕሉማት፣ ሐጅ ማለት በታወቁ ወሮች ውስጥ ነው ወይም የታወቁ ወሮች ናቸው በሚል ያስቀመጠው ነው። ስለዚህ ይሄ ሚቃት ዘማኒ እንደሚባል ባለፈው ጊዜ አሳልፈናል። ሚቃት ዘማኒ የሚባለው ሐጅ ኢሕራም የሚደረግባቸው ወሮች ናቸው። እነሱም ሸዋል 1 ብሎ ሲጀምር ይጀምራል። ሸዋል፣ ዙልቅዕዳ እና ዙልሒጃ ማለት ነው። በዚህ ዘመን ውስጥ አንድ ሰው ኢሕራም የሚያደርገው የሐጅን ስርዓት ነው። ሐጅ ለማድረግ ነው ኢሕራም የሚያደርገው። ከመሆኑም ጋር የሐጅ ስርዓት መፈጸሚያው ከመድረሱ በፊት ባሉ ቀናቶች ውስጥ ወይም ወሮች ውስጥ የሐጅ ወሮች ከገቡ በኋላ ዑምራን ኢሕራም አድርጎ አንድ ሰው ዑምራ የሚፈጽም ከሆነ ይሄ ተመቱዕ ይባላል። ተመቱዕ አላህ Subhanahu Wa Ta'ala በቁርአኑ ላይ የገለጸው ነው። ፈመን ተመተዐ ቢልዑምረቲ ኢለል ሐጅ ፈመስተይሰረ ሚነል ሀዲ በሚል ማለት ነው። ስለዚህ አንዱ የአሰራር ስርዓት ነው። አን ዩሕሪመ ቢልዑምረቲ ፊ አሽሁሪል ሐጅ። ምን ያደርጋል ታዲያ ኢሕራም አድርጎ? ዑምራ እንደሚሰራ ኢሕራም ካደረገ በኋላ በዚህ ወር ውስጥ ዑምራውን ይጨርስና ከዛ በኋላ ደግሞ የሐጅ ቀን እስከሚመጣ ድረስ የውም ተርዊያ እስከሚመጣ ድረስ ይጠብቃል። ከዛ በኋላ እንደገና ደግሞ ለሐጅ ይለይታል ማለት ነው። ወይም ደግሞ ከቀናቶች በፊት ይሄዳል፣ ዑምራ ነይቶ ይሄዳል፣ መካ ይገባል፣ ዑምራውን ይሰራል። ዑምራውን ከጨረሰ በኋላ ይፈታል። ከዛ በኋላ ደግሞ የስምንተኛው ቀን እስከሚመጣ ይጠብቃል። በሐጅ ዑምራ ያደርግና የተቀሩትን ቀናቶች የሐጅ ስርዓቱን እየሰራ ይጨርሳል። ይሄ ተመቱዕ ይባላል። أن يحرم بالعمرة في أشهر الحج ثم يفرغ منها ويحرم بالحج في عامه በተመሳሳይ ወቅት ላይ ሐጅን ኢሕራም ያደርጋል ማለት ነው። ይሄ ምን ይባላል? ተመቱዕ ይባላል። ሁለተኛው የሐጅ አሰራር አይነት ቂራን የሚባለው ነው። وأما القران فهو أن يحرم بهما جميعا ሁለቱንም አቆራኝቶ አንድ ላይ ኢሕራም ያደርጋል፣ ሐጅና ዑምራን በአንድ ላይ ማለት ነው። أو يدخل الحج في حج العمرة ወይንም ሐጅን በዑምራ ውስጥ ያካትታል ማለት ነው። فتتداخل أفعالهما በዚህም መሰረት አንድ ስራን በሚሰራ ሰዓት የሐጁንም የዑምራውንም አብሮ ሰራ ማለት ነው። ጠዋፍ ሲያደርግ ለሐጁም ለዑምራውም ጠዋፍ ያደርጋል። አንድ ጠዋፍ ነው የሚያደርገው፣ ሁለቱም በዛ ውስጥ ይካተታሉ። ቂራን ይባላል ይሄ ማለት ነው። ሌላውና ሶስተኛው ደግሞ ኢፍራድ የሚባለው ነው። ኢፍራድ የሚባለው ደግሞ فهو أن يحرم بالحج مفردا ሐጅን ብቻ በሐጅ ወር ውስጥ በሐጅ ወቅት ላይ ሐጅን ብቻ ነጥሎ ኢሕራም ያደርጋል። مفردا له عن العمرة ከዑምራ ነጥሎ ማለት ነው። እነዚህ ሶስት አይነት የሐጅ አሰራሮች አሉ። ከነዚህ ውስጥ የትኛው ነው መሰራት ያለበት፣ በላጩ የትኛው ነው የሚለው በዑለማዎች መሃል የተለያየ ሰፋ ያለ ኺላፍ ቢኖርም፣ አፍደሉ የትኛው ነው በሚለው ላይ ኺላፍ ቢኖርም፣ በላጩ በአብዛኛው ዑለማዎች እንዳነሱት ተመቱዕ የሚበልጥ ነው። واختلف العلماء في أفضلها ويأتي إن شاء الله في الأحاديث القادمة በሚከተሉት አሐዲሶች ውስጥ ዝርዝር ሁኔታውን የምንመለከተው ይሆናል ማለት ነው። በዚህ ርዕስ ስር የመጀመሪያው ሐዲስ ሐዲሱ አቢ ጀምራ ሲሆን عن أبي جمرة نصر بن عمران الضبعي قال سألت ابن عباس عن المتعة فأمرني بها وسألته عن الهدي قال فيه جزور أو بقرة أو شاة أو شرك في دم. قال وكأن أناسا كرهوها فنمت فرأيت في المنام فكأن إنسانا ينادي حج مبرور ومتعة متقبلة، فأتيت ابن عباس فحدثته فقال الله أكبر سنة أبي القاسم صلى الله عليه وسلم. رواه البخاري ومسلم. በዚህ ሐዲስ ላይ አቢ ጀምራ ነስር ብን ዕምራን ዱበዒ የተባለው ዱበዒ ምን አለ? ሰአልቱ ብን ዓባስን ታቢዒ ነው። ዓብዱላህ ብን ዓባስን ረዲየላሁ ዐንሁማ ጠየቅኩት عن المتعة ስለ ሙትዓ ሲባል የተመቱዕ ማለት ነው። በሐጅ ወር ውስጥ ዑምራን መነየትን በተመለከተ ነው። ስለዚህ ጉዳይ ጠየቅኩት። ያም ማለት አላህ ስብሓነሁ ወተዓላ فإن أحصرتم فما استيسر من الهدي وأتموا الحج والعمرة لله فإن أحصرتم فما استيسر من الهدي በሚለው ርዕስ ላይ فمن تمتع بالعمرة إلى الحج فما استيسر من الهدي ይላል። በሐጅ ጊዜ ተመቱዕ ያደረገ ሰው አላህ ያገራለትን ሀዲ ይክፈል ይላል። ሀዲ ይረድ። አሁን እዚህ ቦታ ላይ ተመቱዕ የሚለው ምን ማለት ነው? በአያቱ ላይ የተጠቀሰው ተመቱዕ ምንድነው የሚል ጥያቄ ነው።
ምንድነው የሚል ጥያቄ ነው የጠየቀው። የዚህን ጊዜ መልሱ ምንድነው የሆነው? ሙትዓ ምንድነው እሱ? ፈመን ተመተዐ ቢልዑምረቲ ኢለል ሐጅ የሚለው ምንድነው የተፈለገበት ነው ጥያቄው። ፈአመረኒ ቢሃ፣ በዚህ ይሄ ተመቱዕ የሚባለው ነገር ምን እንደሆነና እሱን ማድረግ እንዳለበት ነገረኛል። ፈአመረኒ ቢሃ ማለት እሷን እንድሰራ አዘዘኝ፣ ተመቱዕ እንዳረግ ማለት ነው። አብዱላህ ብን አባስ በተመቱዕ ላይ መከረኝ አደራ አለኝ። ወሰአልቱሁ ዐኒል ሀዲ፣ እኔ ደግሞ ጠየቅኩት እሱን ስለ ሀዲ። ፈመስተይሰረ ሚነል ሀዲ ብሏል አላህ። ምንድነው ሀዲ? ቃለ ፊህ ጀዙሩን፣ ሀዲ የምታረገውማ በሐጅ ወቅት ላይ ዑምራ ካደረክ የሚገባህ ምንድነው? እሱ ግመል ማረድ ነው። አው በቀረቱን ወይም ላም ማረድ ነው። አው ሻቱን ወይም ደግሞ ፍየል ወይም በግ ማረድ ነው። አው ሽርኩን ፊ ደም ወይም ደግሞ በደም ላይ መጋራት ነው። ማለትም ግመልን ለሰባት እና በሬን ለሰባት ተካፍሎ ማረድ ማለት ነው። እስከ ሰባት ሰው ድረስ ሀዲ ሊያደርገው ስለሚችል ማለት ነው። ይሄ ነው ተመቱዕ፣ ሀዲ ማለት ይሄ ነው በሚል አስረዳው ማለት ነው። ቃለ ምን አለ ታዲያ? ወከአነ ኡናሰን ከሪሁሃ። አቢ ጀምራ ምን ይላል? አቡ ጀምራ ምን አለ? ወከአነ ኡናሰን ከሪሁሃ፣ ሰዎች ይህንን ነገር የጠሉት ይመስላሉ አለ። አብዱላህ ብን አባስ የተናገረውን ነገር የጠሉት ይመስላል። ለምንድን ነው የጠሉት ስንል በመሰረቱ በጃሂልያ ወቅት በሐጅ ስርዓት ውስጥ ዑምራን ማስገባት ሚን አፍጀሪል ፉጁር ነው ይላሉ። በሐጅ ወር ላይ ዑምራን መፈጸም፣ በሐጅ ወር ላይ ዑምራን መፈጸም ከጥፋቶች ሁሉ ጥፋት አድርገው ይቆጥሩታል። ሐጅ መደረግ ያለበት፣ ዑምራ መደረግ ያለበት የሐጅ ስርዓት ካለቀ በኋላ ነው። ስለዚህ ኢዛ ዐፈ الአሰሩ ወበሪአ الدبሩ ወንሰለኸ ሰፈር ሐለት الዑምረቱ ሊመን ይዕተመር። ምን ይላሉ? ያው የተጓዙበት የግመሎች ኮቴ ዱካቸው ከጠፋ፣ ያው እንግዲህ ዙልሒጃ ወር አለ። በዙልሒጃ በጣም ብዙ ጉዞ ስለሚደረግ ማለት ነው። ያ ለመጥፋት ደግሞ ወይ አንድ ወር ወይ ሁለት ወር ወይ ሶስት ወር ይፈጃል፣ ያው በዛ በረሃ ላይ ማለት ነው። እዚህ ያ ከሆነ እንደዚሁም ከግመሎቹ ሲሳፈሩባቸው እቃ ሲጭኑባቸው ያው ወገባቸው በዛ ሙቀት ላይ ስለሚቆስል ያም እንደዚሁ የሚድንበት ወቅት አለው ማለት ነው። ያ ቁስል ለመዳን አንድ ሁለት ወር ይፈጃል። እንደዚሁም ይሄ የኮቴያቸው የተጓዙበት በጣም በርካታ ህዝቦች ወደ ሐጅ ስለሚሄዱ ስለሚመለሱ የእግር ዱካቸው በዚሁ ጊዜ ውስጥ ይጠፋል፣ ወር ምናምን አካባቢ ማለት ነው። ወንሰለከ ሰፈር፣ ሰፈር የሚሉት ሙሐረም ነው። ሙሐረም ልክ ሲያልቅ ማለት ነው። ይሄ ከሆነ ነው ዑምራ መደረግ የሚችለው። ዑምራ አሁን ገባ ማለት ነው፣ ዑምራ ይደረጋል። ከዚህ ውጭ ግን የለም የሚል አስተሳሰብ ነው ያላቸው የጃሂልያው ማህበረሰብ ማለት ነው። ኢስላም ይህንን አስተሳሰብ ነው ውድቅ ያደረገው። አላህ Subhanahu Wa Ta'ala በሱረቱል በቀራ ላይ ፈመን ተመተዐ ቢልዑምረቲ ኢለል ሐጅ ፈመስተይሰረ ሚነል ሀዲ በሚል አላህ Subhanahu Wa Ta'ala ወአቲሙል ሐጅ ወልዑምረተ ሊላህ ፈኢን ኡሕሲርቱም ፈመስተይሰረ ሚነል ሀዲ ወላ ተሕሊቁ ሩኡሰኩም ሐታ የብሉገ አልሀድዩ መሒለህ ومن كان منكم مريضا أو به أذى من رأسه ففدية من صيام أو صدقة أو نسك فإذا أمنتم فمن تمتع بالعمرة إلى الحج فما استيسر من الهدي ذلك لمن لم يكن أهله حاضر المسجد الحرام واتقوا الله።
በሚል አላህ Subhanahu Wa Ta'ala በዑምራ ወቅት በሐጅ ወቅት ላይ ዑምራ ማድረግና መነየት ይሄ ምንም ችግር እንደሌለው ግልጽ የሚያስረዳ የሆነ አያት ነው ያወረደው ማለት ነው። በዚህም መሰረት የጃሂልያውን አስተሳሰብ ውድቅ አደረገው። የአላህ መልእክተኛም ነብዩ ሰለላሁ ዐለይሂ ወሰለም በተግባራቸው ይህንኑ አረጋግጠዋል ማለት ነው። ምክንያቱም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በሐጀተል ወዳዕ ላይ ቂራን ነው ያደረጉት። ሐጅና ዑምራን አንድ ላይ አቆራኝተው ነው። ጃሂልያው ማህበረሰብ ደግሞ በሐጅ ስርዓት ውስጥ ዑምራን ማካተትም ሆነ ዑምራን መፈጸም አይቻልም፣ ይሄ ሚን አፍጀሪል ፉጁር ነው የሚል አመለካከት ስላላቸው ማለት ነው። ሸሪዓ ይህንን ውድቅ አደረገው ማለት ነው። ታዲያ ይህ አስተሳሰብ በጃሂልያ የነበረው አስተሳሰብ ጥቂትም ቢሆን ቅሪቶች አልጠፉም ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላ ሐታ በሰሃባዎች ዘመን የተወሰኑ ታቢዕዮች ያው ያ የጃሂልያ ማህበረሰብ አስተሳሰብ ተጽዕኖ ያደረገባቸው ነብዩ ሰለላሁ ዐለይሂ ወሰለም ዘመን ላይ ቢኖሩም ያላዩ፣ ነብዩ ሰለላሁ ዐለይሂ ወሰለምን ያላዩ፣ ይሄን አህካም የማያውቁ እስልምና ውስጥ የገቡ ናቸው። ግን ይሄ ነገር በጣም ውስጣቸው እንትን ስላለ ይከብዳቸዋል። እና አብዱላህ ኢብኑ አባስ ረዲየላሁ ዐንሁ በዚህ ጉዳይ ላይ ፈትዋ ሲሰጥ ትንሽ ቅር አላቸው፣ ከበዳቸው ማለት ነው። መጨረሻ ላይ ያው አቡ ጀምራ እንደሚለው እንቅልፍ ወሰደኝ፣ ማን ነው እንቅልፍ ተኝቼ በህልሜ አየሁኝ አለ። በህልሜ ምን አየሁኝ ይላል? ወካነ ኡናሰን ከሪሁሃ ፈኒምቱ ፈረአይቱ ፊል መናም፣ በህልሜ አየሁኝ አለ። ከአነ ኢንሳነን ዩናዲ፣ የሆነ ሰው የሚጣራ ይመስላል፣ ድምፁን ከፍ አድርጎ የሚጣራ ይመስል በህልሜ እያየሁኝ ምን አለ? ሐጁን መብሩር፣ ትእዛዝ ታዛዥነት የተሞላበት መልካም የሆነ ምርጥ ሐጅ፣ ወሙትዓቱን ሙተቀበላ፣ እንዲሁም ተመቱዕ ተቀባይነት ያለው ተመቱዕ ይሁን የሚል ጥሪ ሲያስተላልፍ ሰማሁት አለ። ፈአተይቱ እብነ አባስን፣ አብዱላህ ኢብን አባስ ዘንድ መጣሁና ፈሐደስቱሁ፣ ይህንን ያየሁትን ህልም ነገርኩት አለ። ህልም እንግዲህ እውነተኛ ህልም እስከሆነ ድረስ ይሄ ከነብይነት ቅሪት ነው የተባለው ማለት ነው። ስለዚህ ሙበሽራት ነው፣ ሰዎች የሚደሰቱበት እንደዚሁም ተስፋ የሚጥሉበት የሆነ ነው ህልም የሚባለው፣ ምንም እንኳን በህልም ላይ የሚመሰረት አህካም እንደሌለ ግልጽ ቢሆንም ማለት ነው። በህልም ላይ አህካማቸውን የሚመሰርቱት፣ በህልም ላይ ሸሪዓዊ ተግባራቸውን መሰረት የሚያደርጉት እነዚህ የአህለል ቢድዓ የሆኑ ሰዎች ናቸው። በህልሜ አይቻለው ይህንን ነገር አልሰራም፣ በህልሜ አይቻለው ይሄ ነገር ሐላል ነው፣ በህልሜ አይቻለው ነብዩ ሰለላሁ ዐለይሂ ወሰለም ይህን የሰራሁትን ስራ አድንቀውልኛል፣ እንኳን ደስ ያለህ ብለውኛል እያሉ ከሸሪዓ የሚኻልፍ ነገር የሚሰሩ ሰዎች አሉ። ይሄ አይደለም። ሸሪዓ አንዴ ከተደነገገ በኋላ ከነብዩ ሰለላሁ ዐለይሂ ወሰለም በኋላ ዋህይ አይመጣም። ዋህይ የማይመጣ ከሆነ ደግሞ እንዴት ሆኖ አንድ ነገር ከነብዩ ሰለላሁ ዐለይሂ ወሰለም በኋላ ሊሰረዝ ይችላል? ወይም አዲስ ስርዓት የሐጅ ስርዓትም ሆነ የዑምራ ስርዓት ወይም የዒባዳ ስርዓት ሊመጣ አይችልም። ይሁንና እየሰሩት ያሉት ነገር መልካም ቢሆን እነዚህ ህልሞች በሚመጡ ሰዓት ሙበሽራት ይሆናሉ፣ ሰዎችን የሚያስደስቱ የሚያጽናኑ ይሆናሉ ማለት ነው። ታዲያ አብዱላህ ኢብኑ አባስ ይህን ሲሰማ ፈቃለ ምን አለ? አላሁ አክበር አላሁ አክበር አለ፣ ደስ ብሎት ማለት ነው። የሐጅ ወቅት ላይ ዑምራን መፈጸም እንደሚቻል ነው። ስለዚህ አንድ ሰው ሐጅ በሚያደርግበት ጊዜ ዝም ብሎ ነጥሎ ሐጅ አድርጎ ከዛ በኋላ ለዑምራ ደግሞ ከሚመለስ አላህ ካገራለትና ሁኔታዎች ከተመቻቹለት በአመት በአመት ቢመላለስ ምንም ችግር የለውም። በአመት ሁለት ጊዜ ቢመላለስ አንዴ ለዑምራ አንዴ ለሐጅ ምንም ችግር የለውም። ግን አይታወቅም። ለሚቀጥለው አመት፣ ከአመት በኋላ፣ ከሁለት አመት ከሶስት አመት በኋላ ተመልሼ እሄዳለሁ ወይስ አልሄድም አይታወቅም። ስለዚህ አሁን ሸሪዓው እስከፈቀደልኝ ድረስ ሙሉ የሆነ ዑምራዬንም ሐጄንም ፈጽሜ ነፃ መሆን አለብኝ የሚለው አቋም መኖር አለበት ማለት ነው። ስለዚህ አንድ ሰው ሐጅን የሚያደርግ ከሆነ በሸሪዓ ምንም ሐጁን የማያጓድልበት እንዲያውም የተሻለ በሚሆንበት ሁኔታ ላይ ያለን ነገር መስራት ሲገባው አይ እኔ የማደርገው ሐጅ ብቻ ነው ብሎ በዛ ችክ ማለትና ላለመቀየር አቋም መያዝ ይሄ የተሳሳተ ነው። አይታወቅም። ስንትና ስንት ሰዎች አሉ ምናውቃቸው ሐጅ አድርገው ከዛ በኋላ ተመልሼ ኢንሻአላህ አላህ ተገራልኝ ተመልሼ እንደገና ሐጅ አደርጋለሁ ብለው ንያ የሚያደርጉ ዑምራውንም ሐጁንም አድርገው ይመለሳሉ። 10 ዓመት ተመልሰው አይሄዱም። 15 ዓመት ተመልሰው አይሄዱም። ከዛ በኋላም ተመልሰው ይሄዱ አይሄዱም፣ የሚታወቅ ነገር የለም። ስለዚህ አንድ ሰው ይህንን አይነት እድል ካገኘ ሁለቱንም ዑምራውንም ሐጁንም ፈጽሞ መጠናቀቅ ነው ያለበት ማለት ነው። በተለይ በተለይ ደግሞ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም የአስበለጡት ሰሐባዎቹን እንዲፈጽሙ ያዘዙት ነገር ከመሆኑ ሲሆን ደግሞ የበለጠ ይሆናል ማለት ነው። ስለዚህ በዑምራ በሐጅ ወቅት ላይ ዑምራን ማድረግ እንደሚቻል አይተናል። እንዲያውም ከዛ በኋላ በኢጅማዕ ስምምነት በሐጅ ወቅት ላይ ዑምራን ማድረግ ምንም ችግር እንደሌለውና እንደሚቻል ተስማምተዋል ማለት ነው። ثانيا أن المراد بالهدي هدي ምንድነው እሱ? فما استيسر من الهدي ሲባል ሀዲይ እንዳ ሲባል አንድ ሰው ምንድነው ሀዲይ ማድረግ ያለበት? ዶሮ ነው ጥንቸል ነው ምንድነው እሱ ሲባል ይሄ በትርጉሙ አብዱላህ ኢብኑ አባስ በግልጽ እንዳስቀመጠው في قوله تعالى فما استيسر من الهدي የሚለውን አልበደነ ግመል ነው የሚሰጠው ወይም ደግሞ ላምና በሬ ነው የሚሰጠው ወይንም ደግሞ በላምና በበሬ እንዲሁም በግመል ላይ ሰዎች ለሰባት ሆኖ መሻረክ ነው የሚያስፈልገው ወይም ደግሞ ሻት ነው። ሻት ማለት ወይ ፍየል ወይ በግ ነው። በቀር የሚለው ደግሞ ላም ወይም በሬ ከሁለት አንዱ ማለት ነው። ስለዚህ ሀዲ ስንል ፈመስተይሰረ ሚነል ሀዲ የሚለውን ትርጓሜ ያገኘነው በእንደዚህ አይነት መልኩ ነው ማለት ነው። ሀዲ ንዱ ማለት ከነቢ ሰለላሁ ዐለይሂ ወሰለም የተገኘው ምንድነው? እሱ ሀዲ ወይ ግመል ነው ወይ በሬ ነው ከብት፣ ወይም ደግሞ ፍየል ነው፣ ወይም በግመልና በከብቶች በላምና በሬ ላይ አንድ በሬ ለሰባት ወይም አንድ ላም ለሰባት ወይም ደግሞ አንድ ግመል ለሰባት ይሄ ያለ ጉዳይ ነው። طيب ثالثا الاستئناس بالرؤيا ሌላው ከዚህ ሐዲስ የምናገኘው በህልም መጽናናት እንደሚቻል ነው። فيما يقوم عليه الدليل الشرعي ሸሪዓዊ የሆነ ደሊል ሸሪዓዊ የሆነ ማስረጃ በደገፈው ጉዳይ ላይ በሸሪዓ በተደነገገው ጉዳይ ላይ በህልም መጽናናት ታእይደን ቢሃ ያንን በሸሪዓ የተደነገገውን ለመደገፍና ለማጠናከር ሲባል ችግር እንደሌለው ነው። لأنها عظيمة القدر في الشرع ምክንያቱም ትክክለኛ የሆነ ህልም በሸሪዓ ውስጥ ቦታ አለው። ህልም ከነጭራሹ ምንም የማይረባ ተደርጎ አይወሰድም። እንደዚሁም ደግሞ ህልም ማለት ሱፊዮችና ሌሎች እንደሚያደርጉት የሸሪዓ ምንጭ አድርገውም አይይዙትም ማለት ነው። ህልምን የሸሪዓ ምንጭ የአንዳንድ ስራዎች ማስደገፊያ አድርጎ መያዝ እንደማይቻለው ሁሉ ህልምን ደግሞ ምንም እንዳልሆነና ከንቱ ወይም ዝም ብሎ ቅዠት እና ተስፋ አድርጎ ብቻ ማሰብም እንደዚሁ ስህተት ነው። ስለዚህ ህልም ምንድነው እሱ? هي جزء من 46 جزءا من النبوة ከነብይነት አንድ 46ኛውን ክፍል ይይዛል። ኢብኑ ደቂቅ ረሂመሁላሁ ተዓላ ምን ይላሉ? هذا الاستئناس والترجيح لا ينافي الأصول መሰረታዊውን የሸሪዓ ህግ የሚጻረር አይደለም። በዚህ መጽናናት ማለት ነው። ምክንያቱም የሸሪዓ ምንጭ የአህካም ምንጭ አድርጎ አይደለም የያዘው። አህካሙን እሱ አረጋግጧል። Already ከነቢ ሰለላሁ ዐለይሂ ወሰለም የመጣውን ፍርድ አስተላልፏል። ነገር ግን የተወሰኑ ሰዎች ቅር ቢላቸውም ይህንን ደግሞ በደንብ የሚደግፍና የሚያረጋግጥ የሆነ ሐዲስ መምጣቱ ደግሞ ለሱ ትልቅ የሆነ ሙበሽራት ነው ማለት ነው። ስለዚህ ኢነማ ሂየ ሙበሽራት፣ ህልም ማለት ሙበሽራት ነው፣ የምስራች የሚሰጥ፣ ተስፋ የሚሰጥ፣ የሚያስደስትና ብዙ ተስፋ የሚያደርጉበት ጉዳይ ነው። ከንቱ ተደርጎ የማይታይም፣ ዋና የሸሪዓ ምንጭ ተደርጎም አይታይም ማለት ነው። ራቢዓን አልፈረሑ ቢኢሳበት አልሐቅ፣ አንድ ሰው ትክክለኛውን ሐቁን መንገድ ሐቁን አቋም ትክክለኛውን አቋም መያዙን በሚያውቅበት ጊዜ በሚያረጋግጥበት ጊዜ መደሰት ይሄ ምንም ችግር እንደሌለው والاغتباط به لأنه علامة التوفيق፣ ምክንያቱም ትክክለኛውን አቋም ማግኘት ይሄ አላህ Subhanahu Wa Ta'ala ሲወፍቅ ነው ማለት ነው። አላህ ሲወፍቅ ነው። ስለዚህ የተውፊቅ ምልክት ስለሆነ አላህ ለመወፈቁ ምልክት ስለሆነ በዚህ መጽናናትና መደሰት ምንም ችግር እንደሌለው እንመለከታለን ማለት ነው። ቀጣዩ ሐዲስ ከሐፍሳ ዘውጅ ነቢይ ሰለላሁ ዐለይሂ ወሰለም፣ عن حفصة زوج النبي صلى الله عليه وسلم፣ ሐፍሳ ረዲየላሁ ዐንሃ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት أنها قالت ምን አለች? ያ ረሱለላህ የአላህ መልእክተኛ ሆይ አለች፣ ማ ሻእኑ الناس ሰዎች ምን ሆነው ነው? የሰዎች ጉዳይ ምንድን ነው? እሱ ሐሉ ሚነል ዑምረቲ ከዑምራ ተፈተዋል። ዑምራቸውን ጨርሰው ተጠናቀው ተፈተው normal ልብሳቸውን ለብሰዋል። ولم تحل أنت አንተ ግን አልተፈታህም። ዑምራህን من عمرتك ከዑምራህ አልተፈታህም። ዑምራህን ጨርሰህ አጠናቀህ አልተፈታህምና ምንድን ነው እሱ ስትላቸው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም የመለሱት መልስ ምንድን ነው? إني لبدت رأسي وقلدت هديي فلا أحل حتى أنحر رواه البخاري ومسلم። إني لبدت رأسي አሉ። لبدت رأسي ማለት ጸጉር ያለው ሰው እንግዲህ በጉዞ ላይ በሚኖርበት ጊዜ ጸጉሩ ይንጨበረራል። ጸጉሩ ይንጨበረራል፣ አቧራ አለ። ይሄ እንግዲህ አላህ Subhanahu Wa Ta'ala በተለያዩ ሁኔታዎች ላይ ያስቀመጠው ነው። ከያቅጣጫው ሰዎች ለዑምራ ለሐጅ ጥሪ ስደት በተደረገው መሰረት በሚመጡበት ጊዜ አቱከ ሪጃልን ወዐላ ኩሊ ዳሚሪን ያእቲነ ሚን ኩሊ ፈጅን ዐሚቅ እንደተባለው ከያቅጣጫው ጉዞ በሚያደርግ ጊዜ አንድ ሰው ያው የጉዞ ሁኔታ ሙሳፊር በሚሆንበት ጊዜ ያው ድካም አለ፣ ብዙ ነገር አለ። ስለዚህ የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ጸጉራቸው እንዳይንጨበረር የሚቀባ ነገር ቀብተው ምን አድርገውታል? አያይዘውታል ማለት ነው። እንዳይበታተንና እንዳይንጨባረር ማለት ነው። إني لبدت رأسي የሚሉት እሱን ነው። ጸጉሬን ቀብቼ አያይዤዋለሁኝ። وقلدت هديي እንዲሁም ሀዲዬን ማርደውን ሀዲ አስሬ ይዤ መጥቻለሁ። ከመጡበት ቦታ ነው ይዘው የመጡት ሀዲይን። ስለዚህ ይሄ ስላለ فلا أحل እኔ መፈታት አልችልም፣ አልፈታም አሉ። حتى أنحر ሀዲዬን እስከማርድ ድረስ يوم النحر ማለት ነው። እስከዛ ቀን ድረስ መፈታት አልችልም። ይሄ እንግዲህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ኢሕራም ያደረጉበት ሁኔታ ለየት እንደሚል ያሳየናል ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ኢሕራም ያደረጉት በሐጀተል ወዳዕ ላይ ማለት ነው። ኢሕራም ያደረጉት ዑምራንና ሐጅን በአንድ ላይ ነው።
ቂራን ነው ያደረጉት ነቢ ሰለላሁ ዐለይሂ ወሰለም። ለዛም ደግሞ ሀዲይ ነድተዋል። ጸጉራቸውንም አያይዘዋል። እንዳይበታተን አንድ ለሚያያይዝ ነገር ተቀብተዋል። ምክንያቱም ለምንድን ነው ይሄን ያደረጉት? የሚፈቱበት ቀን ይረዝማል ማለት ነው። ከሀገራቸው ከመዲና ጉዞ አድርገው ሲመጡ ከዛ በኋላ ደግሞ የየውም ተርዊያ እስከሚደርስ ድረስ የዙልሒጃ 4 ነው እንግዲህ ነቢ ሰለላሁ ዐለይሂ ወሰለም መካ የገቡት። ከዙልሒጃ 4 እስከ 8 የየውም ተርዊያ ድረስ፣ ከዛ በኋላ ሚና የሚያድሩበት፣ ከዛም አረፋት ሄደው ሙዝደሊፋ አድረው በ10ኛው ቀን እስከሚመጡና እርዳቸውን እስከሚያርዱ ድረስ ያለው ጊዜ ረጅም ነው። በዚህ ጊዜ ውስጥ እንግዲህ ጸጉርን እንዲሁ ዝም ብሎ መልቀቁ በጣም አስቸጋሪ ነውና ያንን ለመከላከል ሲሉ ነቢ ሰለላሁ ዐለይሂ ወሰለም ተቀብተው አስተኝተው ተያይዟል ማለት ነው። እንደዚሁም ደግሞ ዑምራንና ሐጅን አንድ ላይ ስለሐረሙ ኢህራም ስላረጉ ሀዲ ከመጡበት ቦታ ሀዲ ነድተው መጥተዋል። ይሄ ሁኔታ እንዳይፈቱ ይከለክላቸዋል ማለት ነው። ያ የነቢ ሰለላሁ ዐለይሂ ወሰለም ኢህራም ይሄ ነበረ። ሌሎች ግን ሰሐባዎች ምን አድርገዋል? ሌሎች ሰሐባዎች ዑምራ ነይተው ነው የመጡት በሐጅ ወር ውስጥ። ሌሎቹ ደግሞ ሐጅ ቢነይቱም ሀዲ ግን ይዘው አልመጡም። ሀዲ ይዘው አልመጡም። አብዛኛዎቹ ሀዲ ሳይዙ ነው የመጡት። ምክንያቱም ሀዲ ከተነሳበት ቦታ ይዘው መምጣት ይችላል፣ ወይም ደግሞ እዛው እያለ ሀዲዩን ገዝቶ ማረድ ይችላልና ማለት ነው። ታዲያ መካ በሚደርሱበት ጊዜ ያው እንዳመጣጣቸው መካ ሲደርሱ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? ሀዲ ያልነዳ ሁሉ በጠቅላላ ሀዲ ይዞ ያልመጣ ሁሉ በዑምራ ብቻ የሚነይት ሶስት ነው ብለናል። ኢፍራድ አለ፣ ቂራን አለ እና ተመቱዕ አለ። ስለዚህ ማንኛውም ሰው ኢፍራድን የነየተ ሰው እንደዚሁም ቂራንን የነየተ ሰው ሁሉ ጠዋፍ አድርጎ ሳዕይ ካደረገ ጸጉሩን ይከርከምና ይፈታ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ትዕዛዝ አስተላለፉ። እንዲያውም አንዳንድ ሰሐባዎች በጣም ተጨንቀው ያለመዱት አሰራር ስለነበረ ምን አሉ? እንግዲህ ሲፈታ አንድ ሰው ለምሳሌ ከየውመ ተርዊያ 8ኛው ቀን ዙልሒጃ ነው። ከዛ በፊት 3 ቀን ቀድሞ ደረሰ ወይም ደግሞ 5 ቀን ቀድሞ ደረሰ። ይሄ ሰውዬ ከነቤተሰቡ ሄዶ ሊሆን ይችላል፣ ከባለቤቱ ጋር ሄዶ ሊሆን ይችላል። የዚህን ጊዜ ምን እንደሚያደርገው ዑምራውን ሰርቶ፣ ዑምራ ማለት ምን ማለት ነው? ዑምራ ማለት መካ ሲደርስ ሐረም ገብቶ ጠዋፍ ያደርጋል። ከዛ በኋላ ሰፋና መርዋ ላይ ሳዕ ያደርጋል፣ ጸጉሩን ይከረከማል። ይሄ ነው ዑምራ። ከዛ በኋላ ይፈታና normal ልብሱን ይለብሳል። እንደ normal ሰው ይሆናል ማለት ነው። እንደ normal ሰው ሆነ ከሐጁ ከዑምራው ተፈታ ማለት ደግሞ ምን ማለት ነው? በኢህራም ጊዜ የተከለከሉ ነገሮች ይፈቀዱለታል። ከነዛ መካከል ምን አለ? Normal ልብስ መልበስ አለ። ከነዛ መካከል መሸጥ መለወጥ ሊኖር ይችላል። ከነዛ መካከል ከባለቤቱ ጋር ግንኙነት ማድረግ ሊሆን ይችላል። ስለዚህ ሰሐባዎች ተጨነቁ። እንዴ አሉ፣ እኛ አሁን ለሐጅ መተን ዑምራ አድርገን ከተፈታን በኋላ ከባለቤቶቻችን ጋር ተኝተን እንደገና እንደዚህ መንይ አፍስሰን ደግሞ መተን እንደገና ሐጅ ልናደርግ ነው እንዴ አሉ። ግራ ገብቷቸው ማለት ነው። የዚህን ጊዜ አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ማድረግ አለባቸው ብሎ ትእዛዝ አስተላለፉ። በተባሉት መሰረት ሀዲይ ነድተው ይዘው ያልመጡ ሰሐባዎች ሁሉ ንያቸውን ወደ ዑምራ ቀይረው ተፈቱ ማለት ነው። ጨርሰው ተፈቱ። የስምንተኛውን ቀን ይጠብቃሉ። ነብዩ ሰለላሁ ዐለይሂ ወሰለም እና የተወሰኑ ሰሐባዎች ደግሞ በሐጅ ብቻ የነየቱ ወይም ደግሞ ዑምራና ሐጅን አንድ ላይ ቂራን አድርገው የነየቱት ሁሉ ምን አሉ? በዛው ቀሩ ማለት ነው።
ጠዋፍ አልቁዱም ብቻ ያደርጋሉ፣ የመጡበትን ጠዋፍ ያደርጋሉ። ከዛ በኋላ ይጠብቃሉ ማለት ነው። ስለዚህ ይሄ በሚሆንበት ጊዜ ሐፍሳ ረዲየላሁ ዐንሃ ያለውን ሁኔታ ተመለከተች። ሰዎች እየተፈቱ ነው። ነቢ ሰለላሁ ዐለይሂ ወሰለምን ስታይ ደግሞ እሳቸው አይፈቱም፣ ዝም ብለው ቁጭ ብለዋል። ይሄን ጥያቄ ጠየቀች ማለት ነው። ምንድነው ሰዎቹ ናቸው ወይስ እርሶ ነው? ምንድነው ችግሩ? ሰዎቹ ይፈታሉ፣ እርሶ ግን አልተፈቱም፣ ምንድነው በማለት ጥያቄ ስታቀርብ የአላህ መልእክተኛ ይሄን መለሱላት ማለት ነው።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.